አሁን ያስጨነቀኝን መከራ ለመርሳት የተሰቀለውን ማየት ነው። በነገራችን ከ image ኣችን ወጥቶ አልቋል አይደል? ሰባኪዎች እኮ አሁን የተነሱ አገልጋዮች ሁሉ ኢየሱስን የተሰቀለውን እንዳናይ ጋርዶብናል። መኪና ይሰጣል፣ አሜሪካ ትገባለህ፣ በዚህ የተሰቀለው ተሸፍኗል። ዛሬ ግን የተሰቀለውን የሸፈነውን አነሳለሁ። እንደ ጠንቋይ ቤት ነቢይ ቤት የምትሮጥ ሰው ከሆንክ እነግርሃለሁ፣ ሁሌም ታለቅሳለህ፣ ሁሌም መልእክት አለ፣ ግን አይፈጸምም። ለምን? አንተ እንደ ጠንቋይ ጌታን ስለምታይ። የእኛ ጌታ ጠንቋይ ሳይሆን የህይወት ጌታ ዘላለም አምላክ ነው። በእናት ይሄ የገባው ሰው ጮሆ አሜን ይበል። ጠንቋይ አይደለም። ለጫማና ለሆነ ነገር የሚፈለግ ጌታ አይደለም። ለኑሮ የሚፈለግ ጌታ አይደለም። እርሱ ህይወቱን የሰጠኝ ጌታ ነው።
የኢየሱስ ስም ከስሞች ሁሉ በላይ ነው።
ዮሐንስ ወንጌል ምዕራፍ 19 ከቁጥር 25 ጀምሮ ቅዱስ የእግዚአብሔር ቃል እንዲህ ይላል። ጭፍሮችም እንዲያደረጉ፣ ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳም ሚስት ማርያም መግደላዊትም ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረው ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከዚያ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማዋል። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍኔግ ሞልተው በሁሶጴም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ይህ ስል ዝም ብሎ አይደለም። በመስቀል ላይ ውሏል። ደሙ እየፈሰሰ ነው። ሰዓቱ ከባድ ሰዓት ነው። ከውስጡ ያለው ፈሳሽ ሁሉ ወጥቶ አልቋል። የተገረፈው የዚያ ቁስል ቁስለቱ ቁስሉ እየመረቀዘ ነው። ተጠማው ያለው ለአንድ ጉዳይ ነው። ከላዩ ፈሳሽ ወጥቶ አልቋል። አሁን ያስጨነቀኝን መከራ ለመርሳት የተሰቀለውን ማየት ነው። በነገራችን ከ image ኣችን ወጥቶ አልቋል አይደል? ሰባኪዎች እኮ አሁን የተነሱ አገልጋዮች ሁሉ ኢየሱስን የተሰቀለውን እንዳናይ ጋርዶብናል። መኪና ይሰጣል፣ አሜሪካ ትገባለህ፣ በዚህ የተሰቀለው ተሸፍኗል። ዛሬ ግን የተሰቀለውን የሸፈነውን አነሳለሁ። እንደ ጠንቋይ ቤት ነቢይ ቤት የምትሮጥ ሰው ከሆንክ እነግርሃለሁ፣ ሁሌም ታለቅሳለህ፣ ሁሌም መልእክት አለ፣ ግን አይፈጸምም። ለምን? አንተ እንደ ጠንቋይ ጌታን ስለምታይ። የእኛ ጌታ ጠንቋይ ሳይሆን የህይወት ጌታ ዘላለም አምላክ ነው። በእናት ይሄ የገባው ሰው ጮሆ አሜን ይበል። ጠንቋይ አይደለም። ለጫማና ለሆነ ነገር የሚፈለግ ጌታ አይደለም። ለኑሮ የሚፈለግ ጌታ አይደለም። እርሱ ህይወቱን የሰጠኝ ጌታ። አንዳንድ ጊዜ እግዚአብሔር በነገሮቻችን ሲዘገይብን እግዚአብሔር በጣም የቆየ ይመስላል፣ ግን አይደለም። እኛ ደካማ ስለሆንን ነው። አንድ ምሳሌ ልንገራችሁ። ልጄ አበጊያ አሁን 5 ዓመቷ ነው። መንገድ እሷን ይዤ በእግር ብራመድ እኔ ብቻዬን ከምራመድና ከእሷ ጋር ሆኜ ስራመድ የትኛው ነው ፍጥነቱ የሚበልጠው? እ ከእሷ ጋር ሆኜ ሲሆን ነው ብቻዬን ሲሄድ ነው? እሺ ብቻዬን ሲሄድ በጣም በጣም ነው የሚፈጥነው አይደለ? ከእሷ ጋር ሲሆን ለምን ዘገየው? እሷን ይዤ ለመሄድ ስለሚፈልግ። ያንተ ጌታ ለዚህ ነው የቆየው። አንተን ወደ ሆነ ክብር ሊያስገባ እየጎተተ ስላለ ነው። እሱ አቅም ስላጣ አይደለም። እሱ አቅም ስላጣ አይደለም። ቀኝህን ስለያዘ ነው። የቆየ መሰለህ? አልቆየም። ድካማችን እያገዘ ስላለ ነው። ባንተ ተስፋ መቁረጥ ስላልፈለገ ነው። በእኔና ባንተ እሱ አምላክ ተስፋ መቁረጥ ስላልፈለገ ቀኝህን ስለያዘ ነው እንጂ ጉልበቱ የቆጠበው። ሕይወቱን ላንተ አሳልፎ የሰጠ ጌታ ሚተው ይመስላል? 9 ወር የተሸከመች እናት ራሱን ልጄ ነው ብላ አንተ ትልቅ ሆነም ታዝናለች አይደል እንዴ? ሕይወቱን የሰጠ ጌታ እንዴት ለጠላቶች አሳልፎ ይሰጣል? አንድ ሰው ጩና አይሰጠኝም በሉኝ። እንዴት ፕላስ እንዴት እንዴት እሱ ባንተ ልክ ለመሄድ ስለፈለገ እንጂ፣ ልክድህ ስላልፈለገ እንጂ፣ ልጥልህ ስላልፈለገ እንጂ፣ ደም ስለተከፈለልህ እኮ ነው። ባንተ ፍጥነት ስለሄደ የረሳ እንዳይመስልህ። ባንተ ፍጥነት ባንተ እርምጃ እሱ እኩል ስለሄደ የረሳ እንዳይመስልህ። ደም ተከፍሎብሃል። ዋጋ ስለተከፈለ መተው አልፈለገም መንገድ ላይ።
ረስተኸኛል ያላችሁ ሰዎች ንስሐ ግቡ። ይህን ተናባል ራሳ ግራ እኔን ረስተኸኛል ከሰዎች መካከል ጥለኸኛል ያላችሁ ሰዎች ንስሐ ግቡ። ሕይወቱን የሰጠ ጌታ አንተን ሊረሳ ፈጽሞ አይችልም። ሕይወቱን አሳልፎ የሰጠ ጌታ አንተ እንዴት ሊረሳ ይችላል? አንተ የወለደ አባት ራሱ ልጄ ይላል አይደል እንዴ በችግር ጊዜ። ስለዚህ መከራዬን ልትረሳ ከፈለክ የተሰቀለውን ተመልከት። ችግርን ልትረሳ ከፈለክ የተሰቀለውን በመስቀል የተንጠለጠለውን እርሱን ተመልከት። እርሱን ተመልከት። እንዴት ነው ምረሳኝ? እንዴት ነው የሚረሳኝ? እንዴት ነው ምረሳን? አስቡ። አየህ፣ ንልና ላንተ ነው ደካማ የሆነው። ንልና ላንቺ ስል ነው ደካማ የሆነው። እሱ ጀግና ነው። እሱ እኮ ከማንም ፈጣን ነው። እሱ እኮ ጉልበታም አምላክ ነው። ለኔና ላንተ ስል ነው ደካማ የሆነው። አላየም? ከሞቱ በፊት አላየም? ከመሞቱ በፊት በባህር ላይ ተራምዶ ሲመጣ፣ እነ ጴጥሮስን ባስጨነቀ ባህር ላይ ተራምዶ ሲመጣ አላየም? አጋንንቶች ሲንበረከኩለት አላየህም? ለኔና ላንተ ነው ቀስ ያለው። ለኔና ላንቺ ነው ቀስ ያለው። ለኔና ላንተ ነው አቅሙን ያጣው። ይሄ መልእክት ሊገባ ይገባል። አቅም ስለጠፋ አይደለም፣ ጉልበቱ ስላነሰ አይደለም።